ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። የኬንያ ብሔራዊ ፖሊስ አገልግሎት በማርሳቢትና ኢሲዮሎ ግዛቶች በኦሮሞ ነጻነት ሰራዊት ላይ እያካሄደ ባለው ልዩ የጸጥታ ዘመቻ ከኢትዮጵያ ጋር በመቀናጀት ነው ሲል የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን እና የኬንያ ብሔራዊ መረጃ አገልግሎት ዳይሬክተር ጀነራል ኑረዲን መሐመድ ሀጂን ጨምሮ የሁለቱ ሀገራት የጸጥታ ተቋማት ከፍተኛ አመራሮች መወያየታቸውን የአገልግሎት መስሪያ ቤቱ የላከውን መግለጫ ዋቢ በማድረግ የመንግስት መገናኛ ብዙሃን ባሰራጩት ዘገባ አመላክተዋል። የሁለቱ ሀገራት የደህንነትና ጸጥታ አካላት በየድንበራቸው ውስጥ በሚገኙ የቡድኑ ካምፖች ላይ የተቀናጀ ኦፕሬሽኖችን እያካሄዱ እንደሚገኙ መግለጫው ማመላከቱን ዘገባዎቹ ጠቁመዋል። በተያያዘ ዜና የኬንያ ፖሊስ ከትላንት ወዲያ ጥር 26 2017 ዓ.ም በጀመርኩት ዘመቻ በርካታ ቡድኑ ሲጠቀምባቸው የነበሩ መሳሪያዎችና ንብረቶችን ማርኬያለሁ ብለዋል። በትግራይ ወታደራዊ መፈንቅለ መንግስት አለ ሲሉ የመቀለ ከንቲባ ገለጹ። ምንም እንኳ የትግራይ ጊዜያዊ አስተዳደር በይፋ መፈንቅለ መንግስት ተደርጓል ብሎ ባያውጅም፣ በመቀለ ከተማ በስሙ መጠራት ያለበት ወታደራዊ መፈንቅለ መንግስት አለ ሲሉ በጊዜያዊ አስተዳደሩ የመቀለ ከተማ ከንቲባ ተደርገው ተሹመው አሁን ድረስ ጽህፈት ቤታቸው ገብተው ስራ መጀመር ያልቻሉት አቶ ብርሃነ ገብረ ኢየሱስ ገለጹ። ከንቲባው መቀመጫውን በመቀለ ከተማ ካደረገው ላዛ ትግርኛ ከተሰኘ ሚዲያ ተቋም ጋር በነበራቸው ቆይታ በአሁኑ ሰዓት በትግራይ ውስጥ ከፕሬዝዳንቱ በላይ የሆኑና ለፕሬዝዳንቱና ለካቢኔው የማይታዘዝ ኃይል ተፈጥሯል ሲሉ ተደምጠዋል። ከትግራይ ሰማይ ስር በተሰኘው ፕሮግራም ላይ ሰፋ ያለ ቃለ መጠይቅ የሰጡት ከንቲባው ከህዳር 1 ቀን 2017 ዓ.ም ጀምሮ የመቀለ ከተማ ህጋዊ ከንቲባ ተደርጌ ብሾምም ወደ ጽህፈት ቤት ገብቼ ስራ እንዳልጀምር የመቀለ ከተማ አስተዳደር ጽህፈት ቤት እንዲጠብቁ በተመደቡ በታጣቂዎች ወደ ቢሮ እንዳልገባ፣ የመቀለ ከተማ ህዝብም አገልግሎት እንዳያገኝና እንዲጉላላ እየተደረገ ይገኛል። ይህ የሚደረገው ደግሞ በወታደራዊ ኃይል ነው ሲሉ ከንቲባው ገልጸዋል። ኢትዮጵያ ከ91 ሺህ በላይ የዝርያ ናሙናዎችን በዘረመል ባንክ በማንበርና በማስቀመጥ ከአፍሪካ ቀዳሚ መሆኗን የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ገለጸ። የኢንስቲትዩቱ የአዝርትና ሆርቲካልቸር ብዝሃ ሕይወት ምርምር ዋና ስራ አስፈጻሚ አቶ ውብሸት ተሾመ እንደገለጹት ከቅርብ ዓመታት ወዲህ በዓለም አቀፍ ደረጃ የብዝሃ ሕይወት ሀብት በጊዜ ሂደት እየተመናመኑ በተለይ የአዝርትና ሆርቲካልቸር ዝርያዎች መካከል ተለያይነት እየጠፋ ይገኛል። የተለያዩ ሀገራት አንድ አይነት ዝርያ ለመያዝና ለመጠቀም ተገደዋል፣ ለከባድ አደጋም ተጋልጠዋል ሲሉ ገልጸዋል። ይሁን እንጂ ኢትዮጵያ በዓለም አቀፍ ደረጃ በእጅጉ እየተባባሰ የመጣው የዝርያ ተለያይነት መቀነስ እንደማያሰጋት የጠቆሙት አቶ ውብሸት ይህ ስጋት ለመቀነስም በተለይ ዘመናዊ የዘረመል ባንክ፣ የጂን ባንክ በማቋቋም የተለያዩ ዝርያ ናሙናዎችን እያነበረች ትገኛለች ብለዋል። የጂን ባንኩ ባለፉት 5 አስርት ዓመታት ከመላ አገሪቱ ከ91 ሺህ በላይ ዝርያ ናሙናዎች ተሰብስበው እንዲቀመጡ መደረጉንና ይህም ከአፍሪካ አጠቃላይ 240 ሺህ ናሙና ብዛት አንጻር ከአንድ ሶስተኛ በላይ መሆኑን አስገንዝበዋል። የኢትዮጵያ አየር መንገድ የሀገር ውስጥ ተርሚናል አገልግሎቱ ለጊዜው መቋረጡን አስታወቀ። የኢትዮጵያ አየር መንገድ በቦሌ ዓለም አቀፍ አውሮፕላን ማረፊያ የሀገር ውስጥ መንገደኞች ማስተናገጃ ሕንፃ ውስጥ ከመንገደኞች የሚሰበሰብ የሲጋራ መለኮሻ ወይም ላይተር ጊዜያዊ ማስቀመጫ ስፍራ ውስጥ ጭስ በመከሰቱ ተርሚናሉ አገልግሎቱ ለጊዜው መቋረጡን አስታወቀ። አየር መንገዱ ባወጣው መግለጫ ዛሬ ከቀኑ 6 ሰዓት ከ30 በቦሌ ዓለም አቀፍ አውሮፕላን ማረፊያ የሀገር ውስጥ መንገደኞች ማስተናገጃ ሕንፃ ውስጥ ወደ በረራ ይዞ መግባት ከሚከለከሉ ቁሳቁሶች መካከል ከመንገደኞች የሚሰበሰብ የሲጋራ መለኮሻ ወይም ላይተር ጊዜያዊ የማስቀመጫ ስፍራ ውስጥ ጭስ በመከሰቱ ለመንገደኞች ደህንነት ሲባል ሕንፃው ለጊዜው አገልግሎቱን አቋርጧል ብሏል። በመሆኑም በዛሬው ዕለት ወደ አገር ውስጥ መዳረሻዎች የሚጓዙ መንገደኞች በዓለም አቀፍ መንገደኞች ማስተናገጃ ተርሚናል በኩል ወደ በረራቸው እንዲሳፈሩ አሳስበዋል። ለተፈጠረው መጉላላት መንገደኞችን ይቅርታ የጠየቀው አየር መንገዱ ከነገ ጥር 29 ቀን 2017 ዓ.ም ጀምሮ በተለመደው የሀገር ውስጥ ተርሚናል አገልግሎት መስጠት እንደሚቀጥል አስታውቋል። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ ትራምፕ አሜሪካ ጋዛን የራሷ ማድረግ ትፈልጋለች አሉ።
አሜሪካ የእስራኤልና የፍልስጤምን ሁለት ሀገርነት መፍትሄ ለበርካታ አስርት ዓመታት ስትደግፍ ቆይታለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በ16 ወራት በእስራኤልና ሐማስ ጦርነት የወደመችውን ጋዛን መውሰድ እንደሚፈልጉ ተናገሩ። ትራምፕ ቀደም ሲል በጋዛ ያሉ ፍልስጤማውያን በቋሚነት ወደ ሌላ ሀገር መዛወር አለባቸው የሚል አወዛጋቢ ሀሳብ ሰንዝረዋል። ትራምፕ በጋዛ ያሉ ፍልስጤማውያን ወደ ግብፅና ጆርዳን እንዲዛወሩ ያቀረቡት ሀሳብ በፍልስጤም አስተዳደር በባለስልጣናትና በአረብ ሀገራት ውድቅ የተደረገ ሲሆን፣ የመብት ተሟጋቾች ደግሞ ከዘር ማጽዳት ጋር የሚስተካከል በሚል ተወግዟል። ፕሬዚዳንት ትራምፕ ስለ እቅዱ ዝርዝር ማብራሪያ አላቀረቡም። ትራምፕ በዋይት ሀውስ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በሰጡት መግለጫ አሜሪካ የጋዛ ሰርጥን ትጠቀልላለች፣ ለዚህም ስራ እንሰራለን። ጋዛን የእኛ ካደረግን በኋላ ያልፈነዱ አደገኛ ቦምቦችንና ሌሎች መሳሪያዎችን እናከሽፋለን። የፈራረሰውን ቦታ አስተካክለን ብዙ የስራ ዕድል እንፈጥራለን። በአካባቢው ላሉ ሰዎች መኖሪያ የሚሆን ቤት በመገንባት ኢኮኖሚያዊ ልማት እናካሄዳለን ብለዋል። ትራምፕ አክለውም ሌሎች ጎረቤት ሀገራት የተፈናቀሉ ጋዛውያንን እንዲወስዷቸው ጠይቀዋል። ከባለፈው ጥር ወር መጨረሻ አካባቢ ጀምሮ ፕሬዚዳንት ትራምፕ ግብፅና ጆርዳን ይህንን እንዲያደርጉ በተደጋጋሚ ጠይቀዋል። ግብፅና ጆርዳንና ሌሎች የአረብ ሀገራት ትራምፕ ያቀረቡትን ሀሳብ በጽኑ ተቃውመውታል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።